Wu-Tang Clan የሚባል የሙዚቃ ባንድ አለ። የኒውዮርክ ባንድ ነው።
ዘጠናዎቹ መጨረሻና 2000ዎቹ መጀመሪያ ላይ
አዎ፣ 90ዎቹ በተለይ በጣም ዝነኛ የነበረ፣ ብዙ አባላት ያሉት ባንድ ነው። እና የዛሬ 20 ዓመት እነዚህ የባንዱ አባላት ግብጽ ሄደው ነበረ ሊጎበኙ። እና ሲጎበኙ አንዱ የተገረሙበት ነገር እዛ ጥንታውያን ፈርዖኖች ከሞቱ በኋላ አስከሬናቸው በልዩ ሁኔታ ወይም mummify ይደረግና ሳይበሰብስ እንዲቀመጥ እና ሀሳባቸው ዘላለማዊ መሆንን የመፈለግ ነገር እንዳላቸው ያው አጥኚዎች የሚሉት ምክንያቱ ያንን ነው። ለዛም ነው አብሯቸው ሌሎቹም ሲነሱ ፈርዖኑ ሲሞት አብሮት አገልጋዮቹም እቃው ምኑ ምኑ አብሮ ይቀበራል። እና እነሱ ደግሞ ልክ ያንን ካዩ በኋላ እነዚህ የባንዱ አባላት እኛስ ለምን ዘላቂ የሆነ ዘላለማዊ የመሆን ነገርን ለምን አንሞክርም? በስራችን የሆነ አንድ ስራችንን ብዙ አመት እንዲቆይ ዘላለማዊ እንዲሆን አናደርግም በሚል ሀሳብ አመጡና ሙዚቃ ለመስራት ነው የወሰኑት። አልበም ነው የሰሩት። ከዚህ በፊት አንድ ፊልም ታስታውሱ እንደሆነ የሆነ ፊልም ተሰርቶ ገና ከ100 ዓመት በኋላ ነው የሚታየው ተብሏል። እንደዚ አይነት ተመሳሳይ ነገር ነው። Once Upon a Time in Shaolin የሚል አልበም ነው። ለእነሱ ሰባተኛ የስቱዲዮ አልበማቸው ነበረ። እና አልበሙ እንግዲህ በኒውዮርክና ማራኬሽ ሞሮኮ ማለት ነው ከ2006 በፈረንጆች አቆጣጠር ጀምሮ ለ6 ዓመታት የለፉበት አልበም ነው። ዘጠኙ የባንዱ አባላት፣ ሌላዋ ድምፃዊት ሼርም አለችበት እዚህ ላይ። አልበሙ ተሰራ። 31 ዘፈኖች ያለው አልበም ነው የተሰራው። አልበሙ የሚደመጠው በ2103 ነው፣ በ2103 ነው ዓመተ ምህረት ላይ ነው የሚወጣው። ስለዚህ ከ100 ዓመት በኋላ ነው የሚወጣው እና ሁለት ሲዲ ኮፒዎች ቅጂዎችን ነው ያወጡት። ሁለት ሲዲ ብቻ ነው ያለው። Master ወይ ዋናው ፋይል ደግሞ ትልቁ የመጀመሪያ master የተደረገበት እሱ ደግሞ እንዲቃጠል እንዲወድም ተደርጓል። ስለዚህ የለም ማለት ነው። እና ይሄንን ደግሞ እነሱ አጫረቱና ለሚውዚየም ሰጡት። ምንድነው ሀሳቡ? እስከ 100 ዓመት ድረስ የሙዚቃ ውጤት አይደለም፣ አይሰማም። የ art ውጤት ነው፣ የስነ ጥበብ ውጤት ነው። እንደዛ እንዲታሰብ ነው የእነሱ ፍላጎት። ስለዚህ ያንን አጫረቱና አልበሙ ከወጣ ከ2 ዓመት በኋላ የዛሬ 9 ዓመት ማርቲን ሽክሬል የሚባል አንድ የቴክኖሎጂ ሰው ገዛው በ2 ሚሊዮን ዶላር። ግን እሱ በኋላ ደግሞ በማጭበርበር በመንግስት ተከሶ በአሜሪካ መንግስት ሲታሰር መንግስት ወረሰው ያንንና መንግስት መልሶ ሸጠው። የዛሬ 3 ዓመት ለአንድ ኩባንያ በ4 ሚሊዮን ዶላር ተሸጠ። ስለዚህ ይህ ኩባንያ ደግሞ ለሚውዚየም አበርክቶታል። እና አሁን በቀጣይ ሳምንት አውስትራሊያ ውስጥ በአንድ ሚውዚየም 30 ደቂቃ የሚሆኑ የናሙና ሙዚቃዎች ከዚህ አልበም ላይ የተወሰኑ በ Wu-Tang Clan የተሰራ የ PlayStation 1 ማጫወቻ አለ። እሱንም ለማስተዋወቅ ነው። በሱ ለጎብኚዎች የተወሰኑ የተወሰኑ sample ኦች ለተወሰኑ ሰዎች ይሰማል ተብሏል። የተቀረው የዓለም ሕዝብ ግን ገና ከ100 ዓመት በኋላ ነው የሚሰማው። ግን ሙዚየም ውስጥ እንደ አንድ art ውጤት ሆኖ ይታያል ተብሏል።
Ethiopic.